ቀድሞ አጠራር በሸዋ ክፍለ ሀገር በመናገሻ አውራጃ በአዲስ ዓለም ከተማ ተወልዶ ዕድሜው ለአቅመ ትምህርት ሲደርስ በአካባቢያቸው በሚገኝ አለቃ ኪዳን ወልድ ትምህርት ቤት ገብቶ መማር ላይ ሳለ ቤተሰቦቹ በስራ ምክንያት ተቀይረው በአዲስ አበባ ከተማ በተለምዶ ጉለሌ ፊናንስ ሰፈር በሚጠራው አካባቢ በመስፈራቸው ለቦታው አቅራቢያ በሆነው በመድኃኔዓለም አንደኛ ደረጃ ትምህርት ቤት ገብቶ ትምህርቱን በተገቢ ሁኔታ እየተከታተለ ከደረሰ በኋላ በወቅቱ ዝነኛ መካኒክና ባለጋራዥ ከነበረው ከታላቅ ወንድሙ ከአቶ መለሰ ብርሃኑ ጋር ጋራዥ ገብቶ በመስራት ከፍተኛ የመካኒክነት ክህሎት አዳብሯል። ከራሱ አልፎ ሌሎች በርካታ ወጣቶች በመካኒክነት አሰልጥኖ አብቅቷል። ኮሜዲያን ወንደሰን ብርሃኑ ዶኩሌ ከትምህርቱ ጎን ለጎን በወቅቱ በከፍተኛ ተቀባይነት ወደነበረው ወደ መካኒክነት ቢያዘነብልም በሌላ በኩል ታላቅ እህቱ አርቲስት አስካለ ብርሃኑ በክብር ዘበኛ ኦርኬስትራ ውስጥ በድምፃዊና በተወዛዋዥነት ከነ ክቡር ዶክተር አርቲስት ጥላሁን ገሰሰ ጋር የምትሰራ ሲሆን ስራዎቿንም በአካል ወደ ቲያትር ቤቶች እየጋበዘች ከማየቱ በላይ በተለያዩ ጊዜያትም በቴሌቪዥን እየቀረበች ስትታይ እኔም አንድ ቀን እንደ እህቴ ታዋቂና ዝነኛ ብሆን እያለ ሲመኝ እንደነበረ ቤተሰቦቹ፣ ወዳጅ ዘመዶቹ ይመሰክራሉ። በመሆኑም ምኞቱ ምኞት ሆኖ አልቀረም። በዛን ወቅትም በተጠነሰሰው የጥበብ ጥሪ ተገፋፍቶና ተገፍቶ አብሮ አደግ ጓደኞቹና የስራ ባልደረቦቹ መሃል በተለያዩ አስቂኝ እንቅስቃሴዎችና ንግግሮችን ሲያደግ ከፍተኛ የኮሜዲ ተሰጥኦ እንዳለው መስክረው፣ ችግር የለውም አባቴ፣ እንዳለው መስክረውለት ከሰፈርና ከአካባቢ አልፎ ከሀገር አቀፍ ደረጃ እውቅናና ተቀባይነት በማግኘቱ በአጭር ጊዜ ውስጥ በአሜሪካን ሀገር መድረክ በማግኘት ከፍተኛ የዲያስፖራ ማህበረሰብ በስራዎቹ ተቀባይነትን አግኝቷል። ኮሜዲያን ወንደሰን ብርሃኑ ዶኩሌ ከዚህ ጊዜ ጀምሮ ነበር ከቤተሰቡ ሕይወት ለመለወጥ የሚችል መስመር ላይ በማመን በርካታ የስራ ዕድሎችን በተለያዩ የአሜሪካ ስቴቶችና በሌሎች የአሜሪካ ውጭ ባሉ የአውሮፓ፣ ኤዥያ እና አውስትራሊያ ሀገራት እየተዘዋወረ የኮሜዲ ስራውን አቅርቦ እድሜ ልኩን ሲመኘው በነበረው ቤተሰቡን ሕይወት ለመለወጥ ዓላማውን ከጫፍ ላይ ደርሷል በማለት ለሚወዳት ሚስቱና ልጆቹ እናት ለሆነችው ወይዘሮ አስቴር ግዛው አይዞሽ በርችልኝ፣ ደርሼልሻለሁ፣ ትንሽ ጊዜ ነው። አሁን ሙሉ ለሙሉ ስራ ስጀምር እና ገቢ ሳገኝ አንቺን ከሰው እኩል አደርግሻለሁ፣ አንገትሽን እንደ ደፋሽ አትቀሪም። ልጆቻችንም እንደ ፍላጎታቸው መማር ለሚፈልጉ እናስተምራለን፣ መስራት ለሚፈልጉ ደግሞ መቋቋሚያ ሰጥተን ራሳቸውን እንዲችሉ እናደርጋቸዋለን እያለ ቃል ሲገባ ቃሉን ወደ ተግባር ለመቀየር አፋፍ ላይ በደረሰበት በዚህ ከፍተኛ ተስፋ ባደረገበት ወቅት ድንገት ያልታሰበ የልብ ህመም በሽታ ገጥሞት በአሜሪካን ሀገር በዋሽንግተን ዲሲ ከተማ በሚገኘው ታላቅ ሆስፒታል በከፍተኛ ሁኔታ ሲረዳ ቆይቶ ህመሙ ከዶክተሮች አቅም በላይ በመሆኑ በተወለደ በ56 ዓመቱ ሐሙስ ግንቦት 11 2014 ዓ.ም ከዚህ ዓለም ሞት ተለይተዋል። ኮሜዲያን ወንደሰን ብርሃኑ ዶኩሌ በማናቸውም ጊዜና ቦታ ላይ እህቶቹን፣ ወንድሞቹ እንዲሁም የሙያ አጋሮቹ ተቸግረው በተባለበት ቦታ ሁሉ ከማንም ቀድሞ በመድረስ የራሱን የጎደለበትን ሌሎች የሚያሟላ ደግና ሩሩህ፣ አስተዋይ፣ አርቆ አሳቢ ባለሙያ እንደነበር የአብሮ አደግ ጓደኞቹና የስራ ባልደረቦቹ ይመሰክራሉ። ኮሜዲያን ወንደሰን ብርሃኑ ዶኩሌ እንደ አይኑ ብሌን የሚያያትንና የሚያከብራትን ከውድ ባለቤቱ ከወይዘሮ አስቴር ግዛው ጋር ከ30 ዓመት በላይ በትዳር አብረው የኖሩ ሲሆን በዚህም የትዳር ዘመኑ የሶስት ወንዶችና የሁለት ሴቶች ልጆች አባት በመሆን በድምሩ የአምስት ልጆች አባት ነበረ። ከዛም በላይ ኮሜዲያን ወንደሰን ብርሃኑ ዶኩሌ በኢትዮጵያ የኪነ ጥበብ ታሪክ ውስጥ ደማቅ አሻራ ካኖሩት የጥበብ ሰዎች መሃል ግንባር ቀደም ሊጠቀስ የሚችል ሲሆን ከሰራቸው የጥበብ ስራዎች ለመጥቀስ ያህል ከ20 በላይ የሙሉ ሰዓት ፊልሞች ውስጥ ተውኗል። በርካታ የቴሌቪዥን ድራማዎችን ሰርቷል። ቁጥራቸው በውል የማይታወቁ የVCD ኮሜዲ ፕሮዳክሽኖች ላይ ሰርቷል። እንዲሁም በሀገራችን በልዩ ሁኔታ የተሰሩ stand-up comedy ምሽቶች ላይ በሂልተን፣ በሸራተን፣ በራስ ሆቴልና በሌሎችም ታላላቅ ሆቴሎች ላይ በተዘጋጀ stand-up comedy ላይ በመሳተፍ ግንባር ቀደም ተዋናይ በመሆን ጥርስ ሳያስከድን የስራዎቹን ከመስራትም በላይ የአሜሪካ ሀገር በተዘጋጁ የተለያዩ ኮንሰርቶች ላይ በመሳተፍ ከፍተኛ ብቃቱን አስመስክሯል።
በመጨረሻም ኮሜዲያን ወንደሰን ብርሃኑ ደኩሌ በአሜሪካን ሀገር ከታመመና በሆስፒታል ከገባበት ጊዜ አንስቶ ከጎኑ ሳይለዩ የራሳቸውን ስራ በመተው በከፍተኛ ፍቅርና እንክብካቤ ሲረዱት የነበሩት በርካታ ኢትዮጵያውያን ቢሆኑም፣ በተለይ በቅርበት እየተከታተሉ በማሳከምና ከህልፈቱ በኋላም አስከሬኑ በክብር ወደ ትውልድ ሀገሩ በመላክ የሚደረገው ጥረት ውስጥ የገጠማቸውን ውጣ ውረድ ሁሉ በጽናት በመቋቋም ወንድማማችነት ወደ ሀገሩ አፈር እንዲበቃ ያደረጉ ጓደኞችና ወዳጅ ዘመዶቹን በሕዝብ ፊት አመስግኑልኝ ባሉት መሰረት ከአሜሪካን ሀገር ለሚኖሩ አርቲስት ቴዎድሮስ ለገሰ፣ ጋዜጠኛ ወንደሰን ከበደ፣ ፕሮዲሰር ዳንኤል ፍስሐ፣ ወይዘሮ ራሄል ተክለ ዮሐንስ፣ መስከረም በቀለ ኮሜዲያን፣ ክበበው ገዳ፣ ተመስገን መላኩ ኮሜዲያኖች ናቸው። ኤርሚያስ ንማኔ፣ ወይዘሮ ርብቃ፣ አቶ አሸናፊ ባለጋራጅ ናቸው። አቶ ተሻገር አወቀና ሌሎችም ስማቸው ያልተጠቀሰ ከልብ እናመሰግናለን ሲሉ የሟች ኮሜዲያን ወንደሰን ብርሃኑ ቤተሰቦች ይህንን መልእክት እንድናስተላልፍላቸው ጠይቀውናል። በሀገር ውስጥም በመርዶ በተሰማበት ቀን አንስቶ እስከ ዛሬ ድረስ ካጠገባችን ሳትለዩ ከእኛ ጋር ሆናችሁ እያጽናናችሁ በተለያየ ነገር የደገፋችሁና የረዳችሁ ሁላችሁ ከልብ እናመሰግናለን የሚል መልእክት ያስተላለፉ ሲሆን፣ እኛም የኢትዮጵያ ኮሜዲያን ማህበር አባላት መልእክት ያስተላለፉ ሲሆን፣ እኛም የኢትዮጵያን ኮሜዲያን ማህበር አባላት ወንድማችን ኮሜዲያን ወንደሰን ብርሃኑ ለተንከባከባችሁልንና ከሞተን በኋላ በሀዘናችን ተካፋይ ሆናችሁ በክብር ለሸኛችሁልን የከበረ ምስጋናችን እያቀረብን ለኮሜዲያን ወንደሰን ብርሃኑ ደኩሌ ቤተሰቦች፣ ወዳጅ ዘመዶችና አድናቂዎች በሙሉ መጽናናትን እንመኛለን። ነፍስ ይማር።